እዚህ ጋር ሶስት ዲሾች አሉ። ከሀለኮ የተሰሩ ናቸው። ሀለኮ እንደ በነገራችን ላይ ለምሳሌ በደቡብ አካባቢ ሰው ከጎመን ይልቅ ሀለኮን በጣም prefer ያደርጋል። እኛ እኔን ጨምሮ ማለት ነው። በመሆኑም ይሄ የመጀመሪያው ፖሶሴ ይባላል። ሀለኮ ከሀለኮና ከበቆሎ ዱቄት የተሰራ ነው። ይህን ትቀምሱታላችሁ። ለጾመኞች አይሆንም፣ ቅቤ ተጨምሮበታል ሆነ ተብሎ ማለት ነው። ቀጥሎ ያለው ደግሞ ከቀይ ጤፍ ከበቆሎ ዱቄትም ሊሆን ይችላል የተጨበጠ ኩርኩፋ ነው የሚባለው። በሀለኮ የተሰራ ነው። በዘይት ነው የተሰራው እሱ። ያኛው ደግሞ ሀለኮ ራሱ ተቀቅሎ ነው። በቃ ተቀቅሎ ብቻ የሚበላ ነው። እና እንግዲህ እዚህ ጋር የበቆሎ ቂጣ አለ፣ የጤፍ ቂጣ አለ። ሁሉ ሰው ይቀምሳል። ከዛ በመቀጠል ደግሞ እዛ ጋር እህታችን ደግሞ ታስተዋውቃለች ያሉትን ማለት ነው።
እሺ፣ እንደምን አደራችሁ። እኔ በቀለ እባላለሁ። መጽሐፍ አዘጋጅ ነኝ። መጽሐፍ ላይ ነው የኔ መጽሐፎች እርሻ፣ ምግብ፣ ጤና፣ እንደዚህ ሕክምና በቤታችን፣ ሻይ ለጤና፣ እንደዚህ እንደዚህ የሚሉ መጽሐፎች ነው ያሉኝ። አሁን ግን በቅርቡ እንጀራ ከተለያየ ምርቶች እንጀራን እንዴት ማዘጋጀት እንደምንችል ሁለተኛ እትም መጽሐፍ አለ። መጽሐፉንም እናሳያችኋለን በኋላ። አሁን ይሄኛው እንጀራ አንደኛ ቆጮ አለው፣ ትንሽ በቆሎ አለው እና ጤፍ አለው። ምንድን ነው ቆጮ የምናደርግበት ምክንያት? አንደኛ ብዛ እንጀራችንን ተለያይ ማድረግ ራሱ አንድ ዓላማ ነው። ሁለተኛ የመሻገት ጊዜን ያዘገያል። ለምሳሌ እኔ ናዝሬት ነው የምኖረው እና እንጀራ በ2 ቀን ይሻገታል። ግን ቆጮ ሲደረግበት 3 ቀን 4 ቀን ይቆያል። ሲስኩድ ማለት ነው። ሲቀጥል ደግሞ እንጀራው ያምራል፣ በጣም ሰበከቱ ያምራል፣ አይኑ ያምራል፣ ሲበላም ደስ ይላል፣ አይቆመጥጥም። እና እንደዚህ ነው እንግዲህ ትቀምሱታላችሁ። በአጋጣሚ ደግሞ ይኸው አለኮ ማለት አለኮ ጋር ትቀምሳላችሁ ማለት ነው። ይሄኛው ደግሞ ዳቦ ካዛባ አለው። ካዛባና ስንዴ ተቀይጦ ነው። አሁን ስንዴ አንደኛ በግሉቲን የምንቸገር ብዙ ህዝቦች አሉ። ግሉቲን የሚረብሸን ሰዎች አሉ። ሁለተኛ ነገር ስንዴው ስንት ጊዜ ነው የሚበላሸው? ይሄ ሁሉ ስንዴ እየታረሰ ፋብሪካ እየገባ እንትን ምንድን ነው process እየተደረገ ይወጣል። ለምሳሌ 25 ሚሊዮን ፋብሪካ ቢገባ ወደ 78 ሚሊዮን ፍሩሽካ ፍሩሽኬሎ ሆኖ የጋሪ ፈረስ የከብት መኖ ምናምን ይሆናል። ግን ይሄ ከ whole grain ስንዴ ጋር ሆኖ ነው ካዛባው የተሰራው ማለት ነው። ካዛባ ደግሞ እንጨት ቦዬ ነው የሚባለው በአካባቢው እንጨት ቦዬ። ምንድን ነው ካዛባ ወይም እንጨት ቦዬ? የስር ተክል ነው። ቁርጥራጩ ነው የሚተከለው። በቀላሉ ነው የሚለማው። ብዙ ድርቅን ይቋቋማል፣ ብዙ ነገር ይቋቋማል። በጣም መልካም ተክል ነው ካዛባ። ደግሞ ካዛባን አሁን ቀን አነሳው። እኔ በጣም ደስ ብሎኛል ቀን ስላነሳው። ለምን የጤፍ ዋጋ ረገጠ፣ 4000 ብር ገባ ማለት ነው ኩንታሉ። በፊት እስከ ቅርብ ጊዜ 2200 ብር ነበር አዋሳ ላይ ሲሸጥ የነበረ። አሁን ተፈልጎ በዘመድ ነው። አሁን ወፍጮ ቤት ቢሄድ አንድ ሰው በቀላሉ ካዛባ አለ እንዴ እስቲ ልግዛ ምናምን ብሎ አይገዛም። ገና ተጠይቆ ጸባዩ ታይቶ ካዛባን ማወቁ መብላቱ ምናምን እና ብዙ ችግር አለ። መቼም ሁሉንም ችግር አንናገርም። እንደዛ በጸባይ ነው። አሁን እኔ አንድ ዘመድ ያሉ እዛ በጸባይ ሄደው ሴቶችን ወፍጮ ቤት ሄደው አንድ 15 12 ኪሎ ገዝተውልኝ መጡ ማለት ነው። ኪሎም በ42 ብር። እኔ እውነቴን ነው የምነግራችሁ፣ ደስ ብሎኛል። ለምን እንዲህ ተንቆ መቅረት አልነበረበትማ። ካዛባን በኦጋዴን፣ በዋቤ ሸበሌ፣ ቆላማ፣ በአባይ በረሃ በዚህ ሁሉ መትከል አለብን። እነዚህን ሁሉ ተክለን ዳቧችንን ብዝሃ ካላደረግን ስንዴ ብቻ አርሰን እሱንም ፋብሪካ ከተን ለከብትና ለፈረስ ጋሪ ምግብ ፍሩሽካ ፍሩሽኬሎ አውጥተን የምግብ ዋስትናችን አይዘልቅም እና በሂሳብ ይሄን ይመስላል።
እሺ፣ ጥሩ ነው። ያው ስሙን ስትናገር የእንጨት ቦዬ ነው ያለችው። ያው አሁን የእንጨት ቦዬ የተባለበት ምክንያት አለ። የእንጨት ቦዬ ነው የሚባለው እውነት ነው። ቦዬ ዲያስኮሪያ የሚባል species ነው። ስሩ ልክ ያወጣል፣ የኢትዮጵያ ተክል ማለት ነው። ስለዚህ ቦዬ ይባላል። ሀረጋማ ተክል ነው። አንዳንድ ቦታ ላይ ሰዎች በስህተት ቦይና ይሉታል እና ሲመጣ ሲያዩት የሀገሩ ሰዎች ቦዬ ያንን ስለሚመስል እንጨት ነው ያኛው ሀረግ ሆኖ ማለት ነው። የእንጨት ቦዬ ያኛው አሁን አንዳንድ ሰዎች የሀረግ ቦዬ ይሉታል ማለት ነው። ይሄ እንግዲህ semantic extension ይባላል። ስምን ማስረዘም ነው እና እንደተባለው ጥቅም ላይ ጥቅሞቹን ገልጻለች። ማጠቃለያም conclusion ሁሉ ነው የተሰጠው ማለት ነው። በመቀጠል እዛ ጋር ትንሽ ደግሞ ዞር ብለዋል ጊዜ